ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀመረ። ዛሬ ዕለተ ሐሙስ በሸገር ታይምስ የመረጃ ቅኝት የምንዳስሳቸውን ጉዳዮች አበይት ነጥቦቹን እናስታውቃችሁ። የህወሓቱ ቃል አቀባይ ጌታቸው ረዳ የአማራ ህዝብን በተመለከተ ያልተጠበቀ ንግግር በአደባባይ አሰምተዋል። ጌታቸው የአማራ ህዝብ ደማችን ነው፣ አብረን መቀጠል አለብን ሲሉ ተደምጠዋል። ዝርዝሩን በመረጃ ቅኝታችን እናስደምጣችኋለን። ፕሬዚደንት ኢሳያስ አፈወርቂ በቁጣ ያፈነገጡበት ጉዳይ በርካቶችን አነጋግሯል። የአማራና የአፋር ክልሎችስ ቅኝታችን የሚመለከታቸው ሌሎች አበይት ጉዳዮች ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። ከተለመደው የሚዲያ ተሳትፏቸው የጠፉ የመሰሉት ጌታቸው ረዳ በአነጋጋሪ አቋም ብቅ ብለዋል። ከሰሞኑ በወቅታዊ ኢትዮጵያ ማዕከላዊ መንግስትና ህወሓት ድርድር ጉዳይ አትናገር ተብያለሁ በሚል ክልከላ እንደተደረገባቸው የሚገልጹት ጌታቸው ረዳ በአንድ ህዝባዊ ስብሰባ ላይ ከዚህ ቀደም ያስወነጀላቸው ንግግር ንስሐ ያስገባ የሚመስል ሀሳብ ሰንዝረዋል። የህወሓቱ ቃል አቀባይ ከአማራ ህዝብ ጋር በደምና በአጥንት የተዛመድን ህዝብ ነን፣ ጎረቤታችን ነው፣ ወንድም ህዝብ ነው። በመሆኑም ከአማራ ህዝብ ጋር ያለን ግንኙነት እንዲቀጥል እንሰራለን። በልማት፣ በጉርብትና እንደዚሁም በሌሎች የጋራ እጣ ፈንታዎቻችን ዙሪያ በአንድነት መስራታችንን እንቀጥላለን ሲሉ የተደመጡት ጌታቸው ረዳ ለዚህ ደግሞ ህወሓት ዝግጁ መሆኑን ልገልጽላችሁ እፈልጋለሁ ያሉት በተገኙበት ህዝባዊ መድረክ ላይ ቃል አቀባዩ ንግግራቸውን ቀጠሉ። ከወንድም የአማራ ህዝብ ጋር በሰላምና በልማት አብረን እንዳንቀጥል የሚያደርጉትን ጠላት ግን እስከ መቼውም ጊዜ እንታገላቸዋለን በሚል ያሰሙት ንግግር በርካቶችን አስደንቀዋል። ጌታቸው ረዳ ያለፈው ዓመት በዚህ ሰሞን የአማራ ህዝብ ላይ ሂሳብ እናወራርዳለን በሚል በይፋ አውጀው የታጠቀም ሆነ ያልታጠቀ ጦር ሰራዊት በዚህ ጥላቻ አጥምቀው ለ6 ወራት የዘለቀ በደል እንዲፈጸም ምክንያት እንደሆኑና እንደሚወነጀሉ ይታወቃሉ። እኚህ ሰው የአማራ ዘፈን፣ የአማራ ሃይማኖት፣ የአማራ ጥበብም ይሁን አልባሳት እንደዚሁም ባንዲራ ከዚህ በኋላ ገደል ይግባ በሚልም ወሰን የሌለውን ጥላቻቸውን በአደባባይ ሲዘሩ ተደምጠዋል። ከሰሞኑ ግን ህዝብ ፊት ባሰሙት ንግግራቸው ከአማራ ህዝብ ጋር በደምና ባጥንት የተዛመድን ሰዎች ነን፣ ጎረቤታችን ነው፣ ወንድም ህዝብ ነው። በመሆኑም ከአማራ ህዝብ ጋር ያለንን ግንኙነት እንዲቀጥል እንሰራለን። በልማትና በጉርብትና እንደዚሁም በሌሎች የጋራ እጣ ፈንታዎቻችን ዙሪያ በአንድነት መስራታችንን እንቀጥላለን በሚል ንግግር ማሰማታቸው ያስቆጣቸውም የተሳደቡም በርካታ ሰዎች ናቸው። የትኛውም ጸረ ሰላም ኃይል ይህንን ከአማራ ህዝብ ጋር ያለንን ግንኙነት እንዳናጠናክር እንዲያበላሽብን አንፈቅድለትም ያሉት ጌታቸው ረዳ ነገር ግን ከአማራ ህዝብ ጋር የሚኖረው የህዝብ ለህዝብ ግንኙነታችንን ለማስቀጠል የትኛውም ጸረ ሰላም ኃይል ይህንን ግንኙነታችንን እንዲያበላሽብንን አንፈቅድልም ያሉት ጌታቸው ረዳ ግን ከአማራ ህዝብ ጋር የሚኖረውን የህዝብ ለህዝብ ግንኙነታችንን ለማስቀጠል ከመቼውም ጊዜ በላይ ዝግጁ ነን ሲሉ ቃል ገብተናል ባይ ናቸው። ከዚህ ቀደም ሰላም ማውረድ ካስፈለገ ከባህር ዳርም ጋር ወንበር ስበን ለመደራደር ዝግጁ ነን ያሉት ጌታቸው ረዳ አሁን ደግሞ ጥርስ ከነከሰባቸው በመቶ ሺዎች የሚቆጠሩ ወጣቶች ሳይወዱ በግዳቸው የህልውና ስጋታችን ናቸው በሚል ነፍጥ አንግበው ከተነሱባቸው ህዝብ ጋር በሰላምና በልማት አብረን እንቀጥላለን፣ የሁለታችንም ዕጣ ፋንታ በግልጽ እንደሚታወቀው ተመሳሳይ ነው በሚል በአደባባይ ሲገልጹ ተደምጠዋል። በነገራችን ላይ የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር የአፋርና የአማራ ክልሎች እንዲሳተፉበት ጥሪ እየቀረበ ነው። የአፋር ህዝብ ፓርቲ ፕሬዝደንት ሙሳ አደም ጦርነቱ ሁሉንም አካል የሚመለከት በመሆኑ አካታች ድርድር መደረግ አለበት ባይ ናቸው። ዓለም አቀፍ የህግ ባለሙያው ዶክተር ዘላለም ሞገስ በበኩላቸው ማንኛውም የሰላም ድርድር ውጤታማና ዘላቂ መፍትሄ እንዲያመጣ አካታች መሆን እንዳለበት ገልጸው ለዚህም የአማራና የአፋር ክልሎች የድርድሩ አካል መሆን እንዳለባቸው ሞግተዋል። በዚህ ወቅት ግን ሁለቱ ክልሎች የተሳተፉ እንደሆነ የሚያመለክት ነገር አለመኖሩን ያነሱት አስተያየት ሰጪዎቹ ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ በመጀመሪያዎቹ የሹመት ወራት ሁለቱንም ክልሎች ማነጋገራቸውን በማስታወስ አሁን ግን በዋናነት ከፍተኛ ተወካዩ የፌዴራል መንግስቱና ህወሓት ላይ ብቻ ትኩረት ማድረጋቸውን ይጠቅሳሉ። የሁለቱ ክልሎች በፌዴራሉ መንግስት ይወከላሉ ከሚል እሳቤ በመነጨ ክልሎቹ በድርድሩ እንዳይሳተፉ ማድረግ ትክክል አለመሆኑን ዶክተር ዘላለም ሞግተዋል። የአማራና የአፋር ክልል መንግስታት በድርድሩ የማይሳተፉ ከሆነ የቅቡልነት ችግር ውስጥ ሊገቡ እንደሚችሉም ነው ስጋታቸውን የገለጹት። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ተሰማ በላይ በበኩላቸው የሰሜን ኢትዮጵያን ጦርነት በድርድር ለመፍታት በአፍሪካ ህብረት በኩል በሚደረገው ጥረት ማን ይሳተፍ የሚለው ጥያቄ ራሱ የድርድሩ አካል ተደርጎ መታየት እንዳለበት ይናገራሉ። ይጀምራል የተባለው ድርድር ከፖለቲካ መድረክ ወጥቶ በጦርነት አውድማ ለመፍታት የነበረን ቀውስ ወደ ፖለቲካና ዲፕሎማሲ ማዕቀፍ ለመመለስ የሚደረግ በመሆኑ አሁን ባለው የኢትዮጵያ ህገ መንግስትም ሆነ ሌሎች ህጎች መሰረት የሚደረግ እንዳልሆነም የህግ መምህሩ አስረድተዋል። የመረጃ ቅኝታችን እንደቀጠለ ነው። የኤርትራን ጦር ለማፍረስ የተሞከረ የሴራ ሽረባ የተባለለትን የፕሬዝደንት ኢሳያስ አፈወርቂን ቁጣ እንደሚከተለው እናገራችሁ። ኤርትራ በሀገሪቱ ያለውን የሰብአዊ መብቶች ሁኔታን በማስመልከት በተባበሩት መንግስታት ድርጅት የቀረበው ሪፖርት ፈጽሞ እንደማትቀበለው አስታውቃለች። በኤርትራ ያለውን የሰብአዊ መብቶች ሁኔታን ለመከታተል በተመድ የተሾሙት ሱዳናዊ ዶክተር መሐመድ አብደል ሰላም ባቢከር ሰሞኑን በኤርትራ ያለውን የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ለምክር ቤቱ ማቅረባቸው የሚታወስ ነው። ዶክተር አብደል ሰላም ለምክር ቤቱ ባቀረቡት ሪፖርት በኤርትራ ያለው የማያቋርጥ የብሔራዊ አገልግሎት መርሃ ግብር አሳሳቢ ሲሉ ነቅፈውታል። ይሁን እንጂ ኤርትራ ዶክተር አብዱሰላም ለምክር ቤቱ ባቀረቡት ሪፖርት ማዘኗን በተወካዩ አማካኝነት ለምክር ቤቱ ገልጻለች። በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኤርትራ ተወካይ አምባሳደር ተስፋ ሚካኤል ገራህቱ ሪፖርተሩ የኤርትራን ሰብአዊ መብቶች ሁኔታ እንዲከታተሉ በአሜሪካና አጋሮቿ ከተሾሙት የፈረንጆቹ 2012 ጀምሮ እየተደረገ ያለው ነገር ኤርትራ ለማሳደድ ያለመ ነው ሲሉ ተደምጠዋል። አምባሳደሩ የብሔራዊ አገልግሎት መርሃ ግብር የኤርትራ መከላከያ ኃይል የጀርባ አጥንት ነው ሲሉም ሞግተውለታል። ካለምንም ስጋት በሰላም ለመኖር እንደዚሁም የሀገርን ሉዓላዊነት ለማስከበር ዋስትና የሚሰጥ መርሃ ግብር ስለሆነም የሳዋን ብሔራዊ ውትድርና አገልግሎት አሞካሽተውታል። አምባሳደሩ እንዲህ በሉ እንጂ ላለፉት 2 አስርት ዓመታት በኤርትራ ምድር ሲደረግ የቆየው አስገዳጅ የብሔራዊ አገልግሎት ከፍተኛ የሰብአዊ መብቶች ጥሰት የሚፈጸምበት መሆኑን የተመድ ሪፖርተር በሪፖርታቸው ጠቅሰዋል። በዚህ ወቅትም ያለው ሁኔታ እጅጉን የተባባሰ መሆኑን መሐመድ አብዱልሰላም ባቢከር ባቀረቡት ሪፖርት አመላክተዋል። የኤርትራ ተወካዩ ግን በሰብአዊ መብቶች በኩል ያሉት ጉድለቶች ለማሻሻል እየተሰራ ስለመሆኑ ተከራክረዋል። ተወካዩ በትግራይ ኤርትራ ኃይሎች ፈጽሞታል ተብሎ በዶክተር አብዱልሰላም ባቢከር የቀረበው የሰብአዊ መብቶች ጥሰትን በተመለከተ ሲናገሩ የተባለው ነገር ኤርትራ ሙሉ በሙሉ የማትቀበለው ነው ሲሉ ተሰምተዋል። አክለውም ሁሉም የምክር ቤቱ አባላት በኤርትራ ያለውን የሰብአዊ መብቶች ሁኔታ እንዲከታተሉ የተሾሙትን አብዱልሰላም ባቢከር ስልጣን ለማራዘም የሚደረገው ጥረትና እቅድ እንዲቃወሙ ሲሉም ጠይቀዋል። የኤርትራ ተወካይ አምባሳደር ተስፋ ሚካኤል ገራህቱ የኤርትራ መንግስት በርካታ ወጣቶችን ለብሔራዊ አገልግሎት በሚል አስገድደው ወደ ሳዋ ወታደራዊ ማሰልጠኛ ማዕከል እንዲወርዱ ያደርጋል የሚሉ ክሶች በተለያዩ ጊዜያት ሲደመጡ ይስተዋላሉ። በዚህም በሺዎች የሚቆጠሩ ኤርትራውያን ወጣቶች በግዳጅ ከሚከናወነው መርሃ ግብር ለመሸሽ በሚል ሀገራቸውን ጥለው ለስደት ሲዳረጉ መቆየታቸውንና አሁንም እየተጋለጡ ስለመሆናቸው የተባበሩት መንግስታት ድርጅት መረጃዎች ያስረዳሉ። የ76 ዓመቱ ፕሬዝደንት ኢሳያስ አፈወርቂ ኤርትራ ነጻነቷን ካወጀችበት የፈረንጆቹ 1991 ጀምረው የሀገሪቱን በትረ ስልጣን በመጨበጥ ካለምንም ምርጫና ተቀናቃኝ ኤርትራን በመምራት ላይ ስለመሆናቸውም የሚታወቅ ሀቅ ነው። አል ዐይን አማርኛ የመረጃችን ምንጭ ነው። በዚሁ ቅኝታችንን አጠናቀናል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።